ባለቤት አውቃ አሞኛል ትላለች። ዛሬ አሞኛል፣ እስኪ ታጠቅዬ የሆነ ነገር እስኪ ጥበስልኝ፣ እስኪ እግሬን ይኸው ምንም ብርዱም ቶንሲሉ አላንቀሳቅስ ብሎኝ ታጠቅዬ።
አንድ ኢትዮጵያዊ የሆነ ቦታ ላይ ከሰረቀ ሌላ ቦታ ላይ ያለ ኢትዮጵያዊ በራሱ ሌባ ነው።
ስለ ቦሳሶ እስኪ በደንብ ንገረኝ።
ከሀገርህ ወጥተህ የሆነ ጥሩ ነገር ስታይ ይሄ ነገር እኛም ሀገር ቢኖር ብለህ ታስባለህ። ምክንያቱም ትመኛለህ ለህዝብህ፣ ህዝብህም እንደዚህ ቢሆን ማለት ነው። እንደዚሁ መጥፎም ነገር ስታይ ሁሉም ሀገር ላይ ሁሉም ሀገር ላይ የራሱ መጥፎ ነገር አለ፣ የራሱ ጥሩ ነገር አለ።
አድርስ ትላለህ።
እንደዚህ ነው እንትኑ። ለምሳሌ ሶማሌ ውስጥ አንድ የሆነ ድርጅት ለምሳሌ ምግብ ቤት ከሆነ እንትን ምግብ ቤት ተብሎ አይጻፍም። ሰዎች ምግብ እየበሉ ስዕል ታያለህ። ስዕል ነው በቃ የምታየው። ፀጉር ቤት ከሆነ የሆነ ሰውዬ እያስተካከለ ወይ ደግሞ የመቀስ ስዕል ምናምን ታያለህ። ሰዎች እንደዚህ ነው የሚግባቡት ሰዎች።
International ነው ያ by the way። አሁን መቀስ ስታይ ቋንቋህ ምንም ይሁን ታውቃለህ። ፀጉር ቤት ምግብ ሲበሉ ምግብ ቤት ግን በአማርኛ ብትጽፈው አማርኛ የማይችል ሰው አያነብም ማለት ነው።
ታውቃለህ። አያነበው አያነበው። እንግዲህ እነኚህ ሰዎች እኮ ቋንቋቸው አንድ ነው።
አንድ ነው ቋንቋቸው ሶማልኛ።
በሶማሊኛ ቢጻፍ ማንኛውም ሶማሊያዊ ያየዋል። ከዛ አልፈው ሶማሊያዊ ላልሆነ ሰው ነው ያዘጋጁት።
የሚገርም ነው።
አየህ፣ በጣም በቃ እስከዚህ ድረስ further ይሄዳሉ ሰዎቹ። ይሄ ደግሞ እንትንም ነው፣ business minded ም ነው። የቢዝነስ ሀሳብ ካለህ ቢዝነስህን የሚያስኬድልህ ነገር ላይ ነው ትኩረት የምታደርገው። ሌላው ነገር ሶማሌ ውስጥ ምግብ ቤት ትገባለህ። አሁን almost የምሳ ሰዓት ከ6 ሰዓት እስከ 8 ሰዓት፣ 6 ሰዓት ላይ የሚመጣ ተመጋቢ የሚቀርብለት የምግቡ amount ከፍ ይላል። 7 ሰዓት አካባቢ ይመጣ ደግሞ normal ነው። 8 ሰዓት አካባቢ ይመጣ ደግሞ ያንሳል amount ኡ። ቀድመህ እንድትመጣ ነዋ። እነሱም ምግባቸውን ቶሎ ለመጨረስ ነው። እንደዚህ አይነት ባህል አላቸው ሶማሌዎች። ያው እንደነገርኩ እርስ በርሳቸው በጣም የሚረዳዱ፣ በጣም የሚግባቡ፣ ሰው ከቸገረው በቃ አንዳንዴ መንገድ ሁሉ ሊዘጋ ይችላል።
እንዴት?
እንደዚህ ከአሁን ከከተማ ውጭ ያለ ሰው መንገድ ዘግቶ የተወሰነ ገንዘብ ምናምን ብሎ ተቀብሎ ከዛ የሚበቃውን ካገኘ የተወሰነ ይከፍተዋል መንገዱ።
በግድ ነው በልመና ነው?
አይደለም፣ በቃ እፈልጋለሁ ገንዘብ ነው እና ሰዎቹ ይረዱታል። ሶማሌ ውስጥ በጣም በቃ almost በጣም ብዙ ሰዎች ሱሰኞች ናቸው። Almost ብዙ ወንዶች ሴቶች ሳይቀር በጣም ብዙ ሰዎች ጫትም ሌላም ሲጋራ ማጨስም ምናምን በጣም ብዙ ሰዎች ሱሰኞች ናቸው። እየተመለከትኩትን ነው እንግዲህ። አንድ ሰው እሱ ያዋጣኛል ብሎ የሆነ ነገር የሚያደርግ ከሆነ በቃ ማድረግ ነው ያለበት። ሌላው አዎ፣ የሚጎዳውም ቢሆን።
የሚጎዳውም ቢሆን። ለምን?
የገቢ ምንጩ ነው ሰውየው። አሁን ለምሳሌ አንድ ሰውዬ ነበር፣ እኛ የምንኖርበት አካባቢ ላይ ማለት ነው፣ እንትን ነው የሚሸጠው፣ drug ነው የሚሸጠው ሰውየው። ይሸጣል drug። እና አንድ ጊዜ ወደ እሱ አካባቢ drug ሊገዙ የሚመጡትን ሰዎች ፖሊስ drug ይዘህ ፖሊስ እንዳያገኝህ የምትፈራው እንዳትታሰር አይደለም፣ drug ህን እንዳይቀማህ ነው። እንግዲህ ይሄ ደግሞ በጣም negative part ኣቸው ነው የነሱ። ሌላው ነገር ይሄ ሰውዬ አንድ ጊዜ ወደ እሱ በኩል የሚመጡትን ሰዎች ፖሊስ እየያዛቸው ተቸገረ። እና በቤቱ ምን እንዳለው ታውቃለህ? መትረየስ አለው። እና መትረየሱን አወጣው።
ምን ሊሆን?
አወጣውና ልቀቅ፣ ወደ እኔ ናቸው። አየህ፣ የነሱ በቃ አኗኗራቸው ነው ይሄ። አየህ፣ ምክንያቱም በዚህ ነው በቃ የምኖረው እኔ፣ ሌላ ምንም የለም፣ በዚህ ነው የምኖረው። ሶማሌዎች እንግዲህ ቦሳሶ አካባቢ ያሉ ሶማሌዎች እስከዚህ ድረስ አንድ ነገር ለማድረግ የተሰጡ ናቸው። Negative ም ቢሆን Positive ም ቢሆን ብቻ የሚያገኙበት ከሆነ። በሶማሌኛ ብር lacag ይባላል።
ለአል Lacag።
Lacag። ብር lacag ነው የሚባለው። አንድ ሶማሌ ሲያወራ ማለት ነው ከሁለት አረፍተ ነገር ውስጥ አንድ ጊዜ lacag የሚል ቃል ይጠቀማል።
ሁለት አረፍተ ነገር ከተጠቀመ
ሁለት ቃል ከተናገረ፣ ሁለት አረፍተ ነገር ከተናገረ ከሁለት አረፍተ ነገር ውስጥ አንዱ Lacag የሚል ቃል ይጠቀማል።
Lacag።
ያ lacag የሚለው ቃል ብር አጣሁ ሊሆን ይችላል፣ አገኘሁ ሊሆን ይችላል፣ ጠፋ ሊሆን ይችላል፣ አየሁ ሊሆን ይችላል። በማንኛውም ሁኔታ በቃ ይህን ያህል ስግብግቦች አይደሉም። በብር በጣም ስግብግቦች አይደሉም። ግን ለገንዘብ ያላቸው ግምት በጣም ከፍተኛ ነው። እኔ ከተጓዝኩባቸው ቦታዎች ስልክ በጣም ርካሽ ሶማሌ ነው። ሶማሌ ውስጥ የስልክ አጠቃቀም ዋጋ በጣም ርካሽ። ለሞባይል ነው ካርድ የምትገዛው፣ ለሞባይል ነው ገንዘብ የምትከፍለው። ለቤት ስልክ፣ ከቤት ስልክ ወደ ቤት ስልክ መደወል ከፈለግ ሱቅ ገብተህ አንድ ስልክ አስደውለኝ ብለህ ደውለህ ትሄዳለህ። በነፃ አንድ ስልክ አስደውለኝ ብለህ እስከዚህ ድረስ ነው። እንግዲህ ይሄ እየነገርኩ ያለሁት ነገር በዚያን ጊዜ የነበረውን ነገር ነው። ሶማሌ ውስጥ ሌላ ምን አይነት ነገር አለ?
እቺ ቲማቲም ትምጣ ይበቃል። በቅቷል ቲማቲም።
ይበቃኛል። ሰዎችን በጅምላ መፈረጅ። ለምሳሌ አንድ ኢትዮጵያዊ የሆነ ቦታ ላይ ከሰረቀ ሌላ ቦታ ላይ ያለ ኢትዮጵያዊ በራሱ ሌባ ነው ለነሱ።
እሺ፣ በጅምላ ይፈርጃሉ።
በጅምላ የመፈረጅ ነገር አላቸው።
ሁሉም ናቸው። እኛም በጅምላ እንዳንፈርጃቸው።
እንደዛ አይነት ነገር አይቻለሁኝ። እንግዲህ እኔ አሁን ለምሳሌ አንድ ጊዜ ገና እንደመጣሁ አካባቢ ነው እኔ ቦሳሶና ከአንድ ጓደኛዬ ጋር ወደ ወደብ እንሄዳለን። ወደብ ለመግባት ማለት ነው። አንድ ፖሊስ መጣ። እናንተ አበሻ ናችሁ አለን። በሶማልኛ ነው እና ልጁ ሶማልኛ ይችል ነበርና አይ አበሻ አይደለንም አለ። ከዛ ሂዱ አለን እና ሄድን። እንዴ ለምንድን ነው አበሻ አይደለንም ያልከው አልኩት። አበሻ ምን እንደሰራ ምን አውቃለሁ አለ።
አበሻ
ይሄን ያለ የሆነ ቦታ ላይ አበሻ ሰርቆ ሊሆን ይችላል።
Okay፣
የሆነ ቦታ ላይ
ጅምላ እንዳትፈረጁ ማለት ነው። ቦሳሶ በአጠቃላይ ስንት ጊዜ ቆየ?
6 ወር 7 ወር አካባቢ የሚሆን ቆይቻለሁ።
ቆየ። Wow።
ግን በእንደዚህ አይነት ሁኔታ ውስጥ ያለሁ በጣም በመቸገር ነው የቆየሁት። ምክንያቱም ለመሻገር ነው። ቦሳሶ የደረሰ ስንደርስ ጨረስኩኝ፣ ገንዘብ ጨረስን ሁላችንም። ለዚህ ነው ቦሳሶ መቆየት ያስፈልገን። ገንዘብ ቢኖረን ተሳፍረን እንሄድ ነበር።
ወዴት?
ወደ የመን። ገንዘብ አጣን፣ ገንዘብ ጨረስን።
ስለዚህ ስንት 6 ወር ቆያችሁ?
ወደ 6 7 ወር የሚሆን ቆየ ቦሳሶ ላይ ማለት ነው። ሁላችንም ነን። ስለዚህ ምንድን ነው ገቢያችን? ወደብ ትገባለህ፣ የሆነ ነገር ታገኛለህ ከመርከብ ምናምን፣ ከዛ ገበያ አውጥተህ ትሸጥና በዛ ነገር ትበላለህ።
ትሸጣለህ።
አንድ ሴት ልጅ ቦሳሶ ምግብ ቤት ትቀጠራለች። በቀን 15,000 ሽልንግ ይከፈላታል። የነሱ 15,000።
ሚሊዮነር ሆነቻ በሳምንት።
እንደዛ ነው የሚባለው። ግን እዛ ሀገር ምግብ ቤት ስራ ተቀጥረህ ሰውየው ምግብ አይሰጥህም፣ ከፍለህ ነው የምትበላው። አንድ ምግብ ስንት ነው ታውቃለህ? 5,000። ቁርስ፣ ምሳ፣ እራት አለቀ በቃ። ስለዚህ ለመኖር ነው የምትቆየው ማለት ነው።
Survival።
ለመኖር ነው የምትቆየው። ሌላ ምንም እንትን የለውም። እና ብንቀጠርም ከበቃ የለውም፣ ከዛ እንትን የሚል የለውም።
የምትገርም ጥብስ ነች።
ቲማቲሟ ትሞታለች። አሁን
እንዲህም እንዲያ እየተባለ ከዚህም ከዚያም እየተባለ 6 ወር ቆያችሁ።
6 ወር ቆየ።
ወደ የመን የምትጓዙበትን ገንዘብ እንዴት ነው ያገኛችሁት?
እኔ በወቅቱ አረብ ሀገር የምትኖር እህት ነበረች። እሷ ላከችልኝ እና
ስንት ብር?
$100 ነው የላከችልኝ። በወቅቱ 70 ነው $80 ነው የነበረው የመርከብ መሄጃ ማለት ነው። እና እሷ በላከችልኝ ነው እንግዲህ የሄድኩት ማለት ነው። ከዛ በፊት ወደ የመን ከመጓዜ በፊት ሁሌ አስብ ነበር። ምክንያቱም ሀሳብ አለኝ። ሀሳብ ይዤ ነው የመጣሁት። ሶማሌ ስመጣ ፕሮግራም ይዤ ነው የመጣሁት። እዚህ ድረስ ከመጣሁ በኋላ ይህንን ባህር ተሻግሬ አረብ ሀገር ነው የምገባው። ስለዚህ አረብ ሀገር ሄጄ ስራ ሰርቼ ገንዘብ አግኝቼ የራሴን ኑሮ ለመቀየር የሚል ሀሳብ አለኝ ውስጤ። ነገር ግን ያ ባህር ወደ ሀሳቤ እንዳልደርስ መንገዴ ላይ ተዘርግቶ ቆሟል። አንዳንዴ ምን አለ እንደ ሙሴ ብከፍለው፣ በቃ በዛ በትር ብመታው እና ቢከፈልና ብሮጥ ብለህ ታስባለህ። በነገራችን ላይ አንድ ሰው ወደ ሀሳቡ ለመድረስ የማይቻል ሆኖ ሲያገኝ ዝም ብሎ ተአምራዊ ነገር ያስባል። አንዳንዴም የሞኝ ሀሳብ ያስባል። ገንዘብ በጣም ከቸገረው ሰው ምን አለ ገንዘብ ወድቆ ባገኘው ብሎ ያስባል። እንደዚህ ብለህ እኮ ልታስብ አትችልም። ገንዘብ እኮ ወድቆ ይገኛል። ልክ ነው፣ ይገኛል ወድቆ። ግን አስበህ የምታገኘው ጉዳይ አይደለም። ከአንተ ሀሳብ ውጭ ነው። ድንገት ግን ስትሄድ ልታገኝ ትችላለህ። ወደ ግብህ አለመድረስህ ሌላ ሀሳብ እንድታስብ ያደርግሃል። እና ቁጭ ብዬ ብዙ ነገር አስባለሁ። መመለስ ደግሞ አልችልም። አንደኛ ለራሴ ልክ አይደለም፣ ብመለስ ልክ አይደለም። መመለሻ ራሱ ገንዘብ ይፈልጋል።
ትክክል። በነፃ አይመጣም።
ምክንያቱም በገንዘብ ነው የመጣ ነው ስንመጣ ራሱ።
ትክክል።
የሌላ አማራጭ ሳጣ ምን አሰብኩኝ? እዛ ወደብ ውስጥ የሚመጡት ጀልባዎች ወደ ተለያየ አገር ነው የሚሄዱት። የት ነው የሚሄዱት? ዱባይ፣ የመን፣ ኦማን እና ሳውዲ ነው የሚሄዱት። ስለዚህ ወደ አንዱ ሀገር መሄድ አለብኝ ብዬ አሰብኩ ማለት ነው። እና መጀመሪያ ሀሳቤ ስህተት እንዳይሆን ትክክል ነኝ ወይ ያሰብኩት ነገር፣ ሌላ አማራጭ የለኝም ወይ? ለምንድን ነው እንደዚህ ያሰብኩት መሰለህ? የወሰንኩት ውሳኔ የህይወትን ዋጋ የሚጠይቅ ነው። ምክንያቱም እዛ ቦታ ላይ ህይወቴን ቢጠይቀኝ የት እንደደረስኩ አይታወቅም። ማንም ሰው ስለኔ አያውቅም።
ብትሞት ማለት ነው።
ብሞት። ስለዚህ ደግሜ ማሰብ ነበረብኝ። ግን ያንኑ ሀሳብ ደግሜ ከማሰብ ውጪ ሌላ ደግሞ አማራጭ የለኝም። ለምን? ገንዘብ የለኝም። ገንዘብ የለኝም ብቻ አይደለም፣ ማግኘት አልችልም። በነገራችን ላይ ድሃ ማለት ገንዘብ የሌለው ማለት አይደለም። ገንዘብ ለማግኘት እድልም የሌለው ማለት ጭምር ነው። ገንዘብ በተለያየ መንገድ ገንዘብ ላይኖርህ ይችላል። አንድ የንጉስ ልጅ ከቤቱ ጠፍቶ ገንዘብ ሳይኖረው አመት ሊቆይ ይችላል። ሆን ብሎ ጠፍቶ ራሱ ገንዘብ ሳይኖረው አመት ሊቆይ ይችላል። ይሄ ልጅ ድሃ አይባልም። መመለስ ቢፈልግ ወደ ሀብት ነው የሚመለሰው። አየህ፣ መመለስ ወደ ሀብት ነው የሚመለሰው። ድህነት ግን ገንዘብ አለመኖር አይደለም፣ እድሉም የለህም፣
ልታገኝም አትችልም።
ይሄ ነው ድህነት ማለት። ድህነት ማለት ይሄ ነው።
So አንተ ድህነት ውስጥ ነበርክ?
ታዲያ ምክንያቱም በዛ ሰዓት ገንዘብ የለኝም። ገንዘብ የለኝም ብቻ አይደለም፣ ማግኘትም አልችልም።
እህት ላከችልህ አይደል? ከእህት ማግኘት ትችላለህ።
አዎ፣ ግን እህቴ በጣም ተቸግራ ዋጋ ከፍላ ምናምን ነው የላከችልኝ። ገባ? በዛ ላይ እሷን እንደዛ አድርጌ ዋጋ እስከምትከፍል ድረስ ማድረስ አልፈለኩም።
ታናሽ እህቴ ነች በነገራችን ላይ፣ እና ከታናሼ እንደዚህ መቀበል አልፈለኩም። አይ ይሄ ነው ትልቁ ችግሩ። አንዳንድ ጊዜ ከሀብታሞች ጋር ያለ ልዩነት በጣም ነው በቃ የሚያሳስበኝ። ታውቃለህ፣ አንዳንድ ሰው ከሀብታም የሚወለድ ሰው ድሃ ለመሆን ይቸግረዋል። ታውቃለህ፣ አማራጭ መንገድ የለውም ድሃ ለመሆን። በምን መንገድ ድሃ መሆን ይችላል? አይችልም ድሃ መሆን። ምክንያቱም ከቤተሰቡ እንኳን ቢጠፋ ከቤተሰቡ የጠፋ የሀብታም ልጅ ነው እንጂ ድሃ አይደለም። አየህ፣ አንዳንድ ጊዜ ደግሞ ድህነት በራሱ ይኸው ሀብታምነት እድል ሆኖ ለአንዳንድ ሰዎች እንደሚመጣ ድህነትም እድል ሆኖ ለአንዳንድ ሰዎች ይመጣል።
እሺ።
አየህ፣ በእርግጥ ሁለቱም የየራሳቸው ውበት አላቸው። ሁለቱም አንደኛው ውስጥ ያለው አንደኛው ውስጥ የለም። ስለዚህ የምትቆይበትን ብቃት እሱ ነው። በድህነት ውስጥ ለመቆየት የሚያስችልህ።
Already ከብቃቱ ጋር ነው የተፈጠርከው። በጣም የሚገርም ነው። I don't know ጨው መጠቀም ከፈለግ።
እሺ።
እንግዲህ አሁን የድህነትንም ጉዳይ በራስ መነጽር እዛ ሁኔታ ውስጥ ሆነ እንዴት እንዳየኸው ነው እየነገርከኝ ያለኸውና ታሪካችንን እዚህ ጋር ገታ ለማድረግ አስቸግርሃለሁ። ለምን ብትል ይሄ ታሪክ እያንዳንዱ ቦታ ላይ የራሱ የሆነ ፍልስፍና አለው። እያንዳንዱ ሁኔታ ላይ የራሱ የሆነ ስሜት አለው እና ምንድነው የምናደርገው ተመልካቾቻችን፣ የአንድ ሰው ህይወት በተሰኘው ዝግጅታችን የታጠቅን ታሪክ እሱ ከቦሳሶ ሳይወጣ እህቱ ዶላሩን እንደላከችለት፣ በተለይ በዛ ወቅት ብቻውን ሆኖ ይሄን ባህር ምን ነው በከፈልኩት እያለ በሚያስብበት ወቅት ዛሬ እዛው ከባህሩ ዳርቻ እናቆመውና በቀጣይ ስንገናኝ ከዚህ ከባህር ዳርቻ ተነስተን ከዚህ በኋላ ባለው የህይወት መስመር ውስጥ ያገኘውን ትምህርት፣ እያንዳንዱ ስሜት ውስጥ ሲገባ የተሰማውን ስሜትና ፍልስፍና እየጨመርን አብረነው እንጓዛለን። በአንድ ክፍል ብቻ ላያልቅ ይችላል ይሄ ታሪክ፣ ስድስት ሰባት ክፍልም ቢሄድ አብረን እንሄዳለን። የመጨረሻውን ለመስማት እንደጓጓችሁ ይገባኛል። ግን እያንዳንዱ የህይወት ጉዞ ውስጥ እያስተማረን ያለው ትምህርት ቀላል ስላልሆነ ላጣድፈው አልፈለግኩም። ጥብሳችን እንዴት ነች ታጠቅ?
ኦ ጥብሳችን በጣም ሌላ ጊዜ እንዳታስቸግረኝ ነው የምፈራው።
ጥብሷ ደርሳለች።
አዎ ደርሳለች ጥብሷ።
ታጠቅ ጉዞም ጨርሶ ኢትዮጵያ ባይደርስም ጥብሱ ግን ደርሷል። ስለዚህ እንግዲህ ምንም ማድረግ አይቻልም። እኛ ጥብሳችንን እንበላለን። እናንተም በያላችሁበት ሆናችሁ ቤት ያፈራውን እየተቃመሳችሁ ቆዩን። በጣም አስደሳችና አስገራሚ የህይወት ትምህርት ከታጠቅ ጋር ይቀጥላል። የዛሬውን እዚህ ጋር ለማብቃት ስፖንሰሮቻችንን እናመሰግናለን። ቶፕ ውሃን በያላችሁበት ጠጡ። ስኪል ማርት የአክሲዮን ማህበርን እንግዲህ join ብታደርጉ ኢትዮጵያውያን በኢትዮጵያዊነት ተቀርጸው የሚያድጉበት ትምህርት ቤት አብረን እንፈጥራለን። ስኪል ማርት ኢንተርናሽናል ኮሌጅ ደግሞ በማስተርስ እና በዲግሪ ፕሮግራም ትምህርት ጀምሯል። በተለይ ማስተርስ ለመማር ገንዘብ የለኝም ለምትሉ ብድር አመቻችቷል። ይህ ትልቅ ደስታ ነው። እዚህ ስር ባለው ስልክ ስኪል ማርት የአክሲዮን ማህበርን እየደወላችሁ hello በሉ። የአንድ ሰው ህይወት ይህን ይመስል ነበር። ጥብስ የምትበሉ ቆዩ፣ ሌሎቻችሁ ሰላም እደሩ። ጥብሱን ንቅመስና በቀጣይ ደግሞ በጣም አስገራሚውን የየመን ጉዞ ታጋራናለህ ብዬ ተስፋ አረጋለሁ። ደርሷል። እስኪ እንግዲህ ሽታ ገደለ።
መረቅ አላረኩበትም።
አይ መረቅ ምን ያደርጋል? መረቅ ለ fresh፣ መረቅ ለ fresh ነው። በጣም የሚገርም ነው። ኧረ አጨላለፍ style እያየ the style, the style። ይሄ ሶማሌ ያለ የተማርከው አጠባበስ ነው? አዲስ አበባ ነው? የት ነው የተማርከው?
ይህንን በሚቀጥለው ነው የምነግርህ። የምሰራውን ነገር በመመገብ።
ባለቤትህ አውቃ አሞኛል ትላለች። ዛሬ አሞኛል፣ እስኪ ታጠቅዬ የሆነ ነገር እስኪ ጥበስልኝ፣ እስኪ እግሬን ይኸው ምንም ብርዱም ቶንሲሉ አላንቀሳቅስ ብሎኝ ታጠቅዬ። አንደኛው ኮሜዲያን እሸቱ መለሰ Official Tube subscribe አድርጉኝ በእናታችሁ። እናንተ ና የምጠብቀው በቃ በጉርሻ። ሰላም የተወደዳችሁ የዶንኪ ቲዩብ ቤተሰቦች እንዴት ናችሁ? አንድም ለስጋ አንድም ለነፍስ በሚለው ሀሳብ እጅግ በጣም ደስ የሚል ስራ እየሰራን ነው። 2 ቀን በህይወታችሁ ከቤታችሁ ነጠል ብላችሁ ከኛ ጋር ጊዜ ማሳለፍ ከፈለጋችሁ ቅዳሜና እሁድን ጥሩ ፕሮግራም አዘጋጅተናል። በቅዳሜ ዕለት የተለያዩ ችግር ያለባቸው፣ ልጆቻቸው የታመሙባቸው፣ የአልጋ ቁራኛ የሆኑ እናቶች ዘንድ ለጉብኝት እንሄዳለን። ያኔ በአቅማችሁ መደገፍ የምትችሉት ነገር ካለ፣ በተለይ ገንዘብና የኢኮኖሚ ድጋፍ ማድረግ የምትችሉ ከሆነ፣ በአካል ስፍራው ላይ ተገኝታችሁ ለራሳቸው ለተቸገሩት እናቶች በቀጥታ መርዳት የምትችሉበትን ሁኔታ አመቻችተናል። እሁድ ደግሞ በማግስቱ ስጋችሁ አረፍ ይል ዘንድ፣ ከድካማችሁ ትንሽ ፋታ እንድታገኙ በማሳጅ፣ በ steam ና sauna ጸጉራችሁን፣ ፊታችሁን በተለያዩ አገልግሎቶች በተፈጥሯዊ ግብአቶች ዘና ብላችሁ፣ ተሰርታችሁ፣ አምራችሁ፣ ደምቃችሁ የምትውሉበት እድል ተመቻችቷል። የቅዳሜ አዳራችሁ በባለ አምስት ኮከቡ በራዲሰን ብሉ ሆቴል ይሆናል። እሁድን በባለ አምስት ኮከቡ ካፒታል ሆቴል የስፓ አገልግሎት ታገኛላችሁ። እሁድ ምሽት ጥሩ የራት ግብዣ ይኖራችኋል። በእነዚህ የማይረሱ ጊዜያት ለነፍሳችሁ በጎ እያደረጋችሁ ለስጋችሁ እረፍት ታገኙ ዘንድ እዚህ ስር ባለው ስልክ ደውላችሁ ተመዝገቡ። አንድም ለስጋ አንድም ለነፍስ መልካም እያደረግን በአካል ተገናኝተን ብዙ እንጨዋወታለን። የዛ ሰው ይበለን።
አስደሳች ዜና ከስኪል ማርት። የስኪል ማርት ትምህርት ልማት አክሲዮን ማህበር አካል የሆነው ስኪል ማርት ኢንተርናሽናል ኮሌጅ በአዲስ አበባ ካምፓስ ሙሉ እውቅና ባገኘባቸው በማስተርስ ፕሮግራም በ project management analysis እና evaluation፣ accounting እና ፋይናንስ እንዲሁም በዲግሪ ፕሮግራም በ accounting እና ፋይናንስ እና በ marketing management ተማሪዎችን በመመዝገብ ላይ ይገኛል። በተጨማሪም በዚህ ኮሌጅ እንዲሁም ከ KG እስከ ኮሌጅ ወደፊት በሚከፈቱት ተቋማት ባለቤት መሆን ከፈለጉ የመደበኛ አክሲዮን ከ10 ሺህ ብር ጀምሮ እንዲሁም የመስራች አክሲዮን ከ100 ሺህ ብር ጀምሮ እስከ 20 ሚሊዮን ብር ባለው አሁኑኑ አክሲዮኑን ይግዙ። አክሲዮኑ በየትኛውም አቢሲኒያና ህብረት ባንክ ይሸጣል። ለመማርም ሆነ አክሲዮን ለመግዛት ከፈለጉ በ0928 00 0333 ይደውሉ። አድራሻ አዲስ አበባ እንግሊዝ ኤምባሲ አካባቢ ከምስራቅ አጠቃላይ ኮሌጅ ፊት ለፊት። ስኪል ማርት፣ ክህሎት የሚሸመትበት ተቋም።
እምቅ ኃይል፣ የማወቅ ፍላጎት፣ የከፍታ ጥግ ፍለጋ፣ በሕይወት ውጣ ውረድ ተፈጥሮ የለገሰችንን ለመቀበል ሁሌም ድካም አለ።
በሕይወት ጉዞ ውስጥ ለነፍሶትም
በዚህ ሁሉ ሂደት ውስጥ ሁሉም ያልፋል፣ ሌላ የሕይወት ገጽታ ይተካል። ሁሌም በሕይወት ረፍት አለ። ለሕይወቶ ጥማት፣ ለነፍሶ እርካታ ቶፕ ውሃ።
በተፈጥሮ የጠራ ለእኔ እሱ ነው እርካታዬ፣ የነፍሴ ሕይወት ምንጫዬ ውሃዬ።